ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የተራራ ኔትወርክ ነው። በዛሬው የተራራ ከፍታ ቅኝታችን የኢትዮጵያ ጎረቤት ሀገራትን ትኩሳት፣ ሰሞናዊ ትኩሳት እናነሳሳለን። አብራችሁን እንድትቆዩ ስንጋብዝ share፣ like እና subscribe እንድታደርጉን በማስታወስ ይሆናል። እስከ ዛሬ የሰጣችሁንን አስተያየትም እያየን ነው። ምናልባትም መለስ ብለን በእናንተ አስተያየት ላይ አንድ ዝግጅት ይኖረናል። እስከዛው ግን አብራችሁ እንድትቆዩ እንጋብዛችኋለን። ጤና ይስጥልን ታምራት። እንግዲህ ዛሬ የጎረቤት ሀገራት የሰሞናዊ ትኩሳትን ነው የምናነሳው። በህወሓትና በኢትዮጵያ ፌዴራል መንግስት መካከል ጦርነቱ የተካሄደው ፌዴራል መንግስቱ ጦርነቱን አጠናቅቄያለሁ ብሎ ከተናገረው ወዲህ አንዳንድ ትኩሳት የሚመስሉ ነገሮች በጎረቤት ሀገራት ይታያሉ። ከነዚህ አንዱ የኤርትራ በሱዳን እግር ማብዛት ነው። ትልልቅ የሚባሉት ባለስልጣኖቻቸው እነ አቶ የማነ ገብረአብ እና የውጭ ጉዳይ ሚኒስትሩ ኡስማን ሳሌህ ጭምር የሄዱበት ሁኔታ አለና ለብዙዎች ፖለቲካዊ አንድምታ አለው። ሌሎችንም አካባቢያዊ ነገሮችን ቢያነሳም ከኢትዮጵያ ጋርና ከሱዳን ጋር ያለውን ግንኙነት ከጀርባ የሚያነሳ ሊሆን ይችላል። የኤርትራውያኖቹ ትላልቅ ባለስልጣናት ጉብኝት እየተባለ ይነሳል። በዚህ አኳያ ምን ልንል እንችላለን?
እሺ፣ እንግዲህ እንዳልከው ጦርነቱ ተጠናቋል። ቢያንስ መንግስት በተናገረው በመንግስት ይፋዊ መረጃ፣ ከመንግስት ይፋዊ መረጃ በተጨማሪም እንግዲህ አንዳንድ ለህወሓት ድጋፍ ያሳዩ የነበሩ የውጭ አካላት፣ የተለያዩ የኤርትራ ተቃዋሚዎች እንዲሁም ደግሞ ጎረቤት ሀገር አካባቢ ያሉ እንቅስቃሴዎች ጦርነቱ አላለቀም፣ እንደውም እንደገና እንዲጀመር ነው ምናምን ብለው ትኩሳት ቢያሳዩ ምንም አይነት ምልክቶች እያየን አይደለም። የኢትዮጵያ ጦር ሰራዊት ላይ ምንም አይነት አደጋ እየደረሰ አይደለም። በተጨማሪም እንደው ብቅ ብቅ እያሉ ያዝናኑን የነበሩ የህወሓት ፕሮፓጋንዲስቶችም 30ኛው፣ 40ኛው፣ 80ኛው ተደመሰሰ ይሉ እነሱም ድምጻቸው ጠፍቷል።
አዎ፣ ክፍለ ጦር በቀላሉ የሚደመስሱት
የሚደመስሱ ክፍለ ጦር በቀላሉ የሚደመስሱት እነሱም ጠፍተዋል። ቢያንስ ከሁለቱ signal ማለትም ከመንግስትም ከህወሓትም እንዲሁም ከሌሎች መረጃዎች ለማግኘት እንደምንችለው ምንም ህወሓት ህያው መሆኑን የሚያሳይ ነገር የለም። ነገር ግን እንዳልከው የኤርትራ እንቅስቃሴን አይተው እና ሌሎችም ዜናዎች፣ ከዚሁ ዜና ጋር የቀረበው አንደኛው ዜና ምንድን ነው? ከትግራይ የተሰደዱ ስደተኞች ውስጥ የትግራይ ልዩ ኃይል፣ የትግራይ ሚሊሻ እንዲሁም የህወሓት መኮንኖች ነበሩ እና የሱዳን ሰራዊትን ታከው በመግባት ጎንደር ውስጥ እርሻዎች ላይ ጉዳት አድርሰዋል። ስለዚህ እንቅስቃሴ ሊያሳይ ይችላል የሚል ትንታኔ ያቀረቡ ሰዎች አሉ። እንግዲህ የኤርትራን ጉብኝት እንዴት ነው የምናየው የሚለው ነገር ያው የኤርትራ ወደ ሱዳን ማለት ነው። የኤርትራ ባለስልጣናት ወደ ሱዳን እንዲሁም ወደ ግብፅ ሲሄዱ የነበረው ከጦርነቱ በፊትም ነው። ይፋዊ ጉብኝቱ ያው እንደሚመስለው የጦርነቱን መጠናቀቅ አስታኮ ዲፕሎማሲያዊ ድምዳሜ ለመስጠት ይመስላል። ለነገሩ kind of ጨርሰነዋል፣ ተረጋጉ አይነት ነገር። ነገር ግን በዚሁ ሰሞን ያው ባለፈው በጥቂቱ አንስተነዋል፣ ሱዳን በአባይ ግድብ ላይ ያላትን አቋም አጠናክራለች። ምን ብላ? አስገዳጅ የሆነ ስምምነት ካልተፈረመ በስተቀር፣ ማለትም ኢትዮጵያ በአባይ ግድብ ላይ አስገዳጅ
ስምምነት ላይ ካልደረሰች
ካልደረሰች ሙሌቱን፣ የሚቀጥለውን ዙር ሙሌት እቃወማለሁ ብላለች። ይህንኑ ተቃውሞዋን ደግሞ ሳውዲ አረቢያ ድጋፍ ሰጥታለች።
በውጭ ጉዳይ ሚኒስትሯ በኩል አሁን ሰሞኑ እንደዚሁ ከኤርትራ በኋላ ነው እነሱም ጉብኝት ያደረጉት።
አዎ፣ የሳውዲ ውጭ ጉዳይ ሚኒስትር ሱዳን ሄደዋል። እንግዲህ ይሄ የመጣው መቼ ነው? የህወሓትና የኢትዮጵያ መንግስት ጦርነት በፊት ግብፅና ሱዳን ልምምድ አካሂደዋል። በጣም ሰፊ የሆነ ኮድ እስከመለዋወጥ የአየር ኃይል የሜካናይዝድ ልምምድ አካሂደዋል። ይሄ ባለበት ሁኔታ የኤርትራ መመላለስ ነገሩን እንዴት ነው ብለው የሚቃኙ ሰዎችም እንዲፈጠሩ አድርጓል። ግን ለማንኛውም አሁን የምናየው ኤርትራ፣ ሱዳን፣ ግብፅ፣ ሳውዲ አረቢያ አካባቢ ከፍተኛ እንቅስቃሴ እየታየ ነው እና ጦርነቱን አስታኮ የኢትዮጵያ መንግስት ምንም እያለ አይደለም። ወደኋላ እንመለስበታለን። የኢትዮጵያ መንግስት actually ጠቅላይ ሚኒስትር አብይ በዚህ ሳምንት ውስጥ ኬንያ ደርሰው ነው የመጡት።
ሌላ ስራ ነበራቸው።
ሌላ ስራ ነበራቸው። ግን እንደገና ግብፅ፣ ሳውዲ አረቢያ፣ ኤርትራና ሱዳን ጋር የሆነ triangle እየተሰራ ነው። በዚህ መሃል usually የሳውዲ አረቢያ አጋር የስትራቴጂ በአካባቢው ላይ በአፍሪካ ቀንድም በየመንም እንዲሁም በመካከለኛው ምስራቅ በኳታርም ጋር ካላቸው ግንኙነት አንጻር አረብ ኤሚሬትስ ደግሞ ለኢትዮጵያ የመድኃኒት እርዳታ፣ የምግብ እርዳታ በተለይም በትግራይ ውስጥ የደረሰውን ጉዳት መልሶ ለማቋቋም የሚሆን እርዳታ እየሰጠች ነው። ታስታውስ እንደሆነ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ አንደኛው ቆንጆ ግንኙነት አድርገው የነበረው ከሳውዲ አረቢያ ጋር ነበር። በዛ መሀል እንዴት ሳውዲ መልሳ ይሄን የአባይ ግድብ የመቃወም አቋም እንደያዘች እንትኑ መታየት አለበት። ማለት ሳውዲ consistently በተለይ ከጃንሆይ መውደቅ ወዲህ ለኢትዮጵያ ምንም ቀና ያልሆነች ሀገር ነች። የኤርትራን የማስገንጠሉን ፕሮጀክት ሙሉ ለሙሉ ፋይናንስ ያደረገች ሀገር ነች። Strategically ም ከኢትዮጵያ ጋር በጣም ኢትዮጵያ ወደብ እንዳይኖራትም ስትራቴጂውን ቀርጻ ስትሰራ ነበር። አሁን እዚህ triangle ውስጥ ተመልሳ ኢትዮጵያን በጠላትነት ለማየትና ለመቆጣጠር ኢትዮጵያ ውስጥ እንደገና በአንድም በሌላ መልኩ ተጽዕኖ ለማሳደር ሙሉ ተጽዕኖ ማለት ነው እየተንቀሳቀሰ እየፈለገችም
ተጽዕኖ ለማሳደር እየፈለገች ይሆን የሚለው ሁለት አይነት የኃይል አሰላለፍ እናያለን። አሁን የኤርትራ አሰላለፍ በአብዛኛው ከኢትዮጵያ ጋር ሊሆን ይችላል ብለን እናስባለን። አሁን ሱዳን ውስጥም ሲሄዱ ማለት ነው። የሳውዲ አሰላለፍ በሌላው እንገምታለን።
እንገምታለን።
የሳውዲ አሰላለፍ በሌላኛው ጥግ ይሆን?
አሁን ለማንኛውም ለጊዜው መናገር የምንችለው ሳውዲ፣ Egypt፣ ሱዳን እና ኤርትራ ጋር ከፍተኛ እንቅስቃሴ እየተካሄደ ነው። ይሄ እንቅስቃሴ ውስጥ እስካሁን ባለን መረጃ አሁን ባየነው በጦርነቱ ተሳትፎ ኤርትራ የእኛ ወኪል ወይንም የእኛ ተርጓሚ ሆና ለእነሱ እየቀረበች ነው የሚለውን እንውሰድ። ምክንያቱም ላይሆንም ይችላል። ማስረጃ ገና even ለምንድን ነው ይሄ እንቅስቃሴ ያለው? ይሄ ለምሳሌ ሱዳን በተለምዶዋ ኢትዮጵያ ላይ እንደዚህ ሙሉ ለሙሉ በመተማመን ዘራፍ የምትል ሀገር አልነበረች። በሁለት ትልልቅ ሀገሮች መሀል ነው ያለችው። ኢትዮጵያ ጋር የነበራትን ሙከራ ተደጋጋሚ ቅጣት ደርሶባታል። ስለዚህ ኢትዮጵያ ላይ እንደዚህ እንደ አሁኑ በተለይም አዲሱ መንግስት ለጠቅላይ ሚኒስትር አብይ ትንሽ ቀረቤታና ወዳጅነት ያሳየ መንግስት በአሁኑም ጦርነት እንዳየነው ድንበር በመዝጋት ለህወሓት ትንፋሽ በማሳጣት ሚና የነበረው መንግስት እንዴት ማን ልብ ልብ ሰጠው የሚለው ነገር ገና መታየት አለበት።
ድንበር አልፎም እስኪገባ ድረስ ማለት
ድንበር አልፎም እስኪገባ ድረስ ይሄ መታየት አለበት። ምን ያህል ድረስ ነው የሚሄዱት? ዝም ብለው bluff እያደረጉ ነው? ዘራፍ እያሉ ነው? ወይንስ ትልቅ ነገር አቅደዋል? ማለትም ሱዳን፣ ግብፅና ሳውዲ። ግብፅ በቀጥታ ልትዋጋን ሁልጊዜ አትፈልግም፣ አትችልም።
አችልም።
ስራዋን የሚሰራላት ሰው ካገኘች ግን አትተውም። ከውስጥም ከውጭም ስራዋን የሚሰራላት ሰው ካገኘች አታርፍም። ስለዚህ የአባይ ግድብ ደግሞ ምንም የማይካደው ነገር ያው ዋነኛው ዋነኛው የእነሱ አጀንዳም ነው። ለእኛም burden ኣችን፣ ሸክማችን፣ መስቀላችን ይህን ነገር ተሸክመን መጨረስ አለብን። ወደኋላ የምናፈገፍግበት ጉዳይ አይደለም። ስለዚህ ይህንን ነገር አስቀምጠህ ከፍ ብለህ ስታየው በሱዳን፣ በግብፅ፣
ሳውዲ አረቢያ እና በኤርትራ
በሳውዲ አረቢያና ኤርትራ መካከል እየተካሄደ ያለው ነገር ሊያሳስብን ይገባል። ለዚህ ነው ባለፈውም የውስጥ ፖለቲካችን በጣም እርስ በርስ በመጨቃጨቅ በጣም ወረዳና ቀበሌ በመቀያየር ላይ ስናተኩር ትልልቆቹ አውሬዎች ምን እየደገሱልን እንደሆነ እያየን አይደለም። አክቲቪስቶቻችን በለኝ፣ ፖለቲከኞቻችን በለኝ፣ even ገዢው ፖለቲካ ፓርቲ ውስጥ ያሉ ተዋናዮች በምንም ተአምር ትልቁን ስዕል እያዩ አይደለም። ከላይ ከከፍታ ሆነው ምንም እያዩ ነገር አይደለም። ግን ከከፍታ ሆነ ዙሪያህን ስትቃኝ በጣም
አደጋ ውስጥ የመግባት ሁኔታ ይታያል።
በተለይ ይታያል። ምክንያቱም ህወሓት ጦርነቱን ማስቀጠል ባለመቻሉ ህወሓት ለማን ሲሰራ እንደነበር አይተናል። እነ ሳውዲ፣ እነ ግብፅ እና ሌሎችም ኃይሎች ህወሓት ጦርነቱን አስቀጥሎልን እኛ የምንፈልጋት የተዳከመችና የተበጣበጠች ኢትዮጵያ እናያለን ብለው ተስፋ አድርገው በተራዘመ ቢሆን ኖሮ እንደዛ አስበው ከነበር ያ መክሸፉ ምናልባትም በቀጥታ እንዲገቡ ሊጋብዛቸው ይችላል እና ሪጅኑን ለመበጥበጥ initiative ሊኖራቸው ይችላል።
በተራዘመ ጊዜ ቢሆን ጦርነቱ
እና ይሄ እየተካሄደ እያለ ነው እንግዲህ እኛ በወረዳና በቀበሌ የኔ ነው ያንተ ነው ምናምን ጭቅጭቅ ውስጥ ያለ ነው። ይገባኛል። ብዙ ህመም ሊቀሰቅሱ የሚችሉ ግፎች፣ ለማየት የሚዘገንኑ ግፎች ባለፉት 27 ዓመታት እንደውም አማራ ክልል ላይ ያሉ አንዳንድ አክቲቪስቶች ነዋሪዎች የሚሉት 40 ዓመት ሲካሄድብን ኖሯል። ግን እየተደገሰልን ያለው ነገር በጣም በጣም ማየት ግድ ይላል።
እሱን ማየት በደንብ እስቲ ሌላ እናንሳና ከዚህ በፊትም በዚህ ጦርነት በተጀመረበት ጊዜ የህወሓት ባለስልጣኖች ሲሰጡት የነበሩትን መግለጫዎች እንሰማ ነበር እና ጦርነቱ ሌሎች ሀገሮችም ገብተውበት ሊሰፋ ይችላል የሚሉ መግለጫዎች ነበሩ። ማለት እንዲሁም ሲያነሱት የነበረው ሊቢያን ነበር እንደ ምሳሌ ሲያነሱ የነበረው። ሌሎች ኃይሎች ገብተው እነ ሩሲያ ገብተው እነ ሳውዲ አረቢያ ገብተው እስካሁን ድረስ የሊቢያንን ሁኔታ መፍታት አልተቻለም። የኢትዮጵያ ፌዴራል መንግስት ከህወሓት ጋር ጦርነት ቢጀምር ሌሎች ኃይሎች በዚህ ጉዳይ ውስጥ ስለሚሰለፉ ጦርነቱ በቶሎ አያቆምም የሚል ትንታኔ ሁላዎች ነበሩ።
ትክክል።
በጦርነቱ ጊዜም ገና ሲጀመርም አካባቢ ማለት ነው። አንዱ ከዚህ ጋር እስቲ ይህንንም አንስተ ነው ሌላውን ደግሞ ልናነሳ የምንችለው አሁን በማይካድራም ጭፍጨፋ የተሳተፉ ልዩ ኃይሎችም ሚሊሻዎችም ሳምሪ የሚባለውም ኢመደበኛ ቡድን ሱዳን ውስጥ ሄዶ ከሱዳን ተደራጅቶ ለመምጣት እየተሰራ ነው። ይህንን ደግሞ በማገዝ በኩል የሱዳን ጸጥታ ኃይሎችም አሉበት፣ የግብፅም የስለላ ሰዎች አሉበት ተብሎ ሰሞኑን የሚነሳ ነገር አለ። እስቲ ይህንንም እንቃኘው።
እሺ፣ መጀመሪያ ሱዳን ውስጥ ተደራጅቶ ኢትዮጵያን የማጥቃት ልምድ በሚገባ ጠንካራ ልምድ ህወሓት ነበር። አንደኛ። ሁለተኛ በጣም በዚህ ጉዳይ ላይ አሁን ሄደው እንደገና እያጥለቀለቁት ያለው ካምፕ ከ30 ዓመት በፊት ፈርሶ የነበረ ካምፕ፣ ያ ካምፕ በህወሓት ቡድን ኢትዮጵያን መንግስት ባጠቃበት ዘመን የስደተኛ መከማቻ ብቻ ሳይሆን የማሰልጠኛ፣ መመልመያና ድጋፍ ማሰባሰቢያም ነበር። ለምሳሌ በዛ ወቅት ማለት እኔ ኢትዮጵያ እያለሁ አላወቅኩኝም፣ ግን ስደት ወደ አሜሪካ በሄድኩ ጊዜ የገባኝና ያኔ በእርስ በርስ ጦርነቱ ጊዜ ልምድ የነበረው ምንድን ነው? ዳያስፖራ የህወሓት ደጋፊዎች፣ even የኢህአፓ ደጋፊዎች ምናምን ሱዳን መጥተው፣ እነሱ ብቻም አይደሉም actually of course የእርዳታ ድርጅቶች፣ የደህንነት ድርጅቶች መጥተው ሱዳን እነዚህ ስደተኛ ካምፖቹን መጎብኘት፣ ስደተኛ ተብለው ግን actually መመልመያና ማሰልጠኛ ካምፖች፣ ከዛ ሄደው fundraise ማድረግ፣ ገንዘብ ማንቀሳቀስ፣ ሱዳን ሁለተኛ ቤታቸው ለህወሓት። አንድ ይሄ ልምድ እንዳለ አዲስ ነገር አይደለም።
መረሳት የለበት።
ሁለተኛ ሊመቱ ሲሉ እንደ ሁለተኛ strategy okay፣ ስንመታ አንድ የምናደርገው ነገር እንደ ልምዳችን ስደተኞች እናንቀሳቀሳለን። እዛ ስደተኛ ካምፕ ላይ ተደራጅተን እንዳልከው እራሳቸውም ሊመጡ ይችላሉ፣ ወይንም ደግሞ የሱዳንንም ኃይል የግብፅንም ኃይል ይዘው ሊመጡ ይችላሉ። የግብፅ ጦር እና የግብፅ ደህንነት የወታደራዊ ልምምድ እያደረገ ከነበረ ሱዳን እዚህ ካምፕ ውስጥ የግብፅ የደህንነት ኃይሎች ሊኖሩ እንደሚችሉ መገመት ምንም ማለት ይሄ የሳይንሱ 101 ነው። ማንኛችንም የምናደርገው ነገር ልናደርገውም የሚገባ ነው። በእነሱ ቦታም ብንሆን በዚህ ወቅት የኢትዮጵያ ደህንነት እዛ ቦታ መገኘት አለብን። ምን እየተካሄደ እንደሆነ ማወቅ አለብን።
ጋዜጠኞች already እነዚህ ስደተኞች ካምፕ ውስጥ ሄደው personal stories እንኳን እየሰሩ ነው፣ ዓለም አቀፍ ጋዜጠኞች። ስለዚህ አይደንቅም ይህንን ፕላን ቢያደርጉ እንደ ከልምዳቸው ተነስተን፣ ሁለተኛ ደግሞ እንደ second survival strategy ስንመታ እንዴት አድርገን regroup እናደርጋለን የሚለው። ከዚህ ጋር ተያይዞ በጣም ጌታቸው አሰፋ፣ ስዩም መስፍን የመሳሰሉት ሱዳን ውስጥ operate የማድረግ ልምድ ያላቸው፣ ማለት በፊት አረብኛ የሚችሉ ሰዎች፣ ትልልቅ የሱዳን የ military፣ የ intelligence፣ የፖለቲካ ሰዎችን የሚያውቁ፣ ነጋዴዎችን የሚያውቁ፣ ንብረት ያላቸው የህወሓት መሪዎች በዚህ ሰዓት መያዛቸው ለዚህ በጣም ወሳኝ።
በፊት
ማንኛቸውም ቢተርፉ
ያኛውን የነበረውን ነገር ማቀጣጠል መቀጠል ይችላሉ።
ኔትወርክ መልሰው መዘርጋት ይችላሉ፣ ማቀጣጠል ይችላሉ። እርግጥ ነው ህወሓት ከዚህ በኋላ፣ ህወሓት ብቻ አይደለም፣ ideology ውም ደጋፊውም ከዚህ በኋላ ጎንደርንም ሆኖ ወሎን አያልፍም። ይሄ ምንም የሚያጠራጥረን ነገር አይደለም። ነገር ግን ከባድ ከባድ የሆነ በጥባጭ ኃይል፣ ለጠላት መረጃ የሚያቀብል፣ የሰው ኃይል የሚያቀብል፣ አጥፍቶ ለመጥፋት ፈቃደኛ የሚሆን፣ ምክንያቱም የተሸነፈ ኃይል ነው። ተመልሶ ወደ ኢትዮጵያ ፖለቲካ፣ ኢኮኖሚ፣ ደህንነትና ወታደራዊ መዋቅሮች ውስጥ ድሮ በገባበት መልኩ አይደለም። ዝም ብሎ በተራ መስመር እንኳን ለመግባት እንዴት እንደሚከብደው የሚያውቅ ኃይል ነው። ገንዘብ አለው፣ ኔትወርክ አለው። ስለዚህ ይሄ ኃይል ተመልሶ እንኳን ወደ ኢትዮጵያ ፖለቲካ፣ ኢኮኖሚና ወታደራዊ ደህንነታዊ መዋቅር ውስጥ ባይገባ ለማንኛውም ጠላት ለማገልገል ፈቃደኛ ይሆናል። ከባድ ጉዳት ለማድረስ አቅም ይኖረዋል። ስለዚህ ይሄ አደጋ በጣም በግልጽ ደረጃ አለ። ሌላው ኢትዮጵያን ሊቢያ የማድረጉ ነገር ወይም እንደ ሊቢያ የማድረጉ ነገር በከፊል ተሰርቶበታል። በከፊል ተሰርቶበታል ስል ብዙዎች አሁን የጋዳፊን ዘመን እያዩ ጋዳፊ ቢኖር ይሻል ነበር፣ በጋዳፊ ጊዜ ኑሮ ነበር። No፣ ጋዳፊ በህይወት እያለ ምንድን ነው ያደረገው? አገሪቷ ጦር ሰራዊት እንዳይኖራት፣ ምንም አይነት ተቋም እንዳይኖራት፣ በብሔር በጎሳና በተለያዩ ወረዳዊ ቀበላዊ ነገሮች ሸንሽኖ ምንም አይነት ተቃውሞ እሱ ላይ እንዳይነሳ በማሰብ እርስ በርሱ ህዝቡን ሲያባላ ነው የኖረው። ሰዎች የሚያዩት ኑሯቸው በነዳጅ በተገኘ ብር የሚሰጡ ነገሮች ነበረ።
በነፃ የሚሰጡ ነገሮች፣ ቤቶች፣ ምናምኖች፣ መሰረተ ልማቶች
No፣ ግን የሊቢያዊነት ወይም የሊቢያ አጀንዳ እንዳለ ፈርሶ ግለሰቡ ላይ ነበር ሲሰራ ነበር። ስለዚህ actually ይሄ የታቀደልን አሁን አልነበረም። ጠቅላይ ሚኒስትር መለስ ሲሞቱ የማይቀጥል አገር እንዲኖር ተደርጎ ነበር የተሰራው። ግን መቼም በኪነ ጥበቡ በለኝ፣ በታሪክ ምክንያት በለኝ፣ አንተ ሁልጊዜ እንደምትለው ኢትዮጵያ ቅኔ ስለሆነች በለኝ፣ ኢትዮጵያ እዚህም ደርሳለች። ከዚህ በኋላም ግን በጣም አደጋ አለብን። ምክንያቱም እንደ analyst ሆነህ ስታየው ከባድ የብሔር ውጥረት ያለበት አይደለም ማህበረሰብ ውስጥ ብቻ፣ ገዢው ፓርቲ እንኳን አንድ ላይ ማውራት የማይችሉበት፣ social fabric ኦቻችንን ማህበራዊ ትስስሮቻችንን ይዘው የነበሩ ከማጠንከር ይልቅ በማላላት ላይ ስንሰራ ኖረን፣ በዛ ላይ social media ያለውን ሚና ተደጋጋሚ ጥናቶች አሳይተዋል።
ከማጠንከር ይልቅ
እንዴት በተለያዩ ማህበረሰቦች ውስጥ ከመቀራረብ ይልቅ መራራቅን እንዴት እንደሚያጎላ፣ እነዚህ ሁሉ ነገሮች ባሉበት ሁኔታ ውስጥ አደጋ ላይ አይደለንም ብሎ እጅና እግር አጣምሮ የምትቀመጥበት ሰዓት አይደለም። የታቀደው ግን እሱ ነው። አንደኛው ኢትዮጵያን እንደ ሊቢያ ለማድረግ የተከፋፈለች ግድብ የማይኖራት። ለምን ብትል ሁልጊዜ ያው ትልቁ ጥያቄ የአባይ ጉዳይ ነው። በተለይ ለግብፅ፣ ከግብፅ ጀርባ ደግሞ ሳውዲም አለች። Plus እና አሜሪካም ደግሞ ግብፅና ኢትዮጵያን አንድ ሚዛን ላይ ብታስቀምጥባቸው ያው እስራኤል ስለምትበልጥባቸው እስራኤልን እውቅና የሰጠች ሀገር በመሆኗ ከ Middle East መካከል ለእስራኤል guarantor ሲሉ
ግብፅን ቢደግፉ የሚደንቅ አይደለም።
ግብፅን ቢደግፉ የሚደንቅ አይደለም። ግን ይሄንን አይተህ ከውስጥም ከውጭም የምታቅደው የቤት ስራህን የምትሰራው አንተ ነህ።
እውነት ነው ያነሳቸው ሀሳቦች፣ በተለይ አሁን ሀገር ውስጥ ያሉ በተለይ በዚህ ገዢ ፓርቲ በምንለው ወይም ይህችን ሀገር እያስተዳደረ ያለው ፓርቲ አሁንም ድረስ እሰጥ አገባ ውስጥ መሆኑ፣ በተለይ የአማራና የኦሮሚያ ብልጽግና የትግራይን ነገር ሳይዘጋ እንደገና ሌላ ክፍተት መፍጠሩ የሚያነጋግር ይሆናል። ግን መንግስት የሚሆኑ የኢትዮጵያ ፖለቲከኞች ትልቁን ስዕል እንደዚህ ቢያዩት የተሻለ ይሆናል የሚለውን ነገር ብናነሳውም የሚገድ ነገር አይሆንም። ወደ ሌላው ጉዳያችን ስንመለስ ጠቅላይ ሚኒስትሩ ሰሞኑን ኬንያ ነበሩ። ጠቅላይ ሚኒስትር አብይ እዛ የሄዱት ከሐዋሳ እስከ ሞያሌ ድረስ ያለውን መንገድ ለማስመረቅ ነው። ትልቅ መንገድ ነው። ረጅም ጊዜ የወሰደ መንገድ ነው። ተጠናቋል። እሱን ለማስመረቅ ነው የሄዱት። ይሄ ምናልባትም ከውስጥ ፖለቲካው ራቅ ብሎ የምስራቅ አፍሪካን ወይም የአፍሪካ ቀንድን ፖለቲካ የመመልከት ነገርም ሊኖርበት ይችላል። አንዱ እዚህ ጋር ግን ከተነሳው ነገር አንዱ ምንድን ነው፣ ከኬንያው ፕሬዚደንት ጋር በነበራቸው ውይይት ወይንም በዛ የምረቃ ስነስርዓት ላይ ባደረጉት ንግግር ኬንያና ኢትዮጵያ አሸባሪዎችን በጋራ እንዋጋ የሚል ጥያቄ አቅርበዋል። በስምም የጠቀሷቸው አልሸባብና ከኢትዮጵያ ደግሞ ኦነግን ነው። ኦነግ በሀገር ውስጥ ፖለቲካ የራሱ ድርሻ እንዳለ ሁሉ የኦነግ ስም መነሳቱ ብዙ ፖለቲከኞችን በተለይ የኦሮሞ ፖለቲከኞችን እና የሌሎችን ፖለቲከኞችን አነጋጋሪ ሆኗል። ምን አይነት እንድምታ ነው ያለው የእሳቸው ንግግር?
እሺ፣ የኦነግና የአልሻባብ ንግግር ወይንም አጠቃላይ የጠቅላይ ሚኒስትር አብይን ወደ
ኬንያ
ኬንያ ጉዞ ስታነሳ ሌላው በዚሁ ሰሞን ተከስቶ የነበረ አንድ ዜና አለ። ምንድን ነው? ከሳምንት በፊት ሶማሊያ፣ ይሄ ዋናው ሶማሊያ የኬንያን አምባሳደር ከሶማሊያ አባራለች። የራሷንም አምባሳደር ከኬንያ ጠርታለች። ከባድ ውጥረት ላይ ናቸው።
ነገረ መንስኤው ደግሞ ኬንያ ሶማሊያን ለመበጥበጥ እያሰበች ነው፣ እየሰራች ነው።
እየሰራች ነው የሚል ነው። ምክንያቱም ምርጫ የሶማሌ ምርጫ ውስጥ ኬንያ እጇን አስገብታለች የሚል ነገር ነው። ይሄን እንደ ተጨማሪ የመወያያ ነጥብ እንያዘው እና ምክንያቱም አንደኛው ጠቅላይ ሚኒስትር አብይ የሄዱበት እንዳልከው የኦነግ እና የአልሸባብ ንግግራቸው በተጨማሪ እና መንገድ ከመመረቅ በተጨማሪ በሶማሊያና በኬንያ በኩል የተፈጠረውን ውጥረት ለማርገብ ነው።
ከመመረቅም
ለዛም ነው አንደኛው ጉዞ የሚል አንደምታ አለ፣ እይታ አለ። አሁን ወደ እንትኑ እንምጣ።
ወደ
ይህንንም ወደኋላ ስለምን በመጀመሪያ ደረጃ በአፍሪካ ቀንድ ኢጋድ ወይንም በምስራቅ አፍሪካ ውስጥ ኬንያና ኢትዮጵያ ትልቆቹ ሀገሮች ናቸው። ከኤርትራ መፈጠር በኋላ ግን ፕሬዚደንት ኢሳያስ በኬንያና በኢትዮጵያ መካከል የነበረውን ህብረት ወደ ሰሜን መጎተት ሲፈልጉ ታይተዋል በተደጋጋሚ። ጆሞ ኬንያታ የኬንያ መስራች አባት በጣም የቀዳማዊ ኃይለሥላሴ ወዳጅ፣ የኢትዮጵያኒዝም አፍቃሪ፣ ቢሮአቸው ውስጥ የኢትዮጵያ ሰንደቅ የነበረ በጣም pro Ethiopian ነበሩ። የኬንያ ትልቁ ጎዳናም በግርማዊ ቀዳማዊ ኃይለሥላሴ ነው የተሰየመው
የሚኒልክን መንገድ አለ
አለ። ስለዚህ ያን በዛ ላይ ደግሞ ከሶማሊያም ከሱዳንም ከኤርትራም ከጅቡቲም ጋር የሌለን ከኬንያ ጋር ያለን ስምምነት አለ። ምንድን ነው? አንዱ ሀገር በሌላ ሀገር በሆነ ሀገር ቢጠቃ
ቢወረር በወታደራዊ መስክ ለመተባበር
ቢወረር ለመተባበር agreement አለ። So እንደዚህ ጥብቅ agreement ያለን ሀገር ነው። በዛ ላይ ያው ኬንያ ከጃንሆይ መውደቅ ወዲህ በነበረው ስደት ለብዙ ሚሊዮን ኢትዮጵያውያን ሁለተኛ ቤት ነች። በተለይ እንደገና ደግሞ ወደ South Africa በሚደረገው ጉዞም ብዙ በእግር የሚደረገው ጉዞ እዛ ነው የሚጀምረው። ስለዚህ ብዙ ኢትዮጵያውያን ቤት ሰርተው ትዳር መስርተው ምናምን በጣም ብዙ ሚሊዮን ኢትዮጵያውያን ይኖራሉ። So ግንኙነት አለ ማለት ነው። ጠንካራ ግንኙነት አለ። የኮንትሮባንድ የንግድ ትልቅ ግንኙነት አለ።
እንደ ህዝብም ግንኙነት አለ። ለምሳሌ ቦረናን ብቻ ብንወስደው
አሁን ወደ ሁለተኛ ወደ ዋናው ነጥብ መጣ። ይሄ ያለ የኦነግ እንቅስቃሴ ከተጀመረ ጀምሮ ኬንያ ውስጥ ያለው የኦነግ እንቅስቃሴ በጣም ውጥረት አለው ለኬንያ መንግስት። አንደኛ የኦሮሞ ብሔርተኝነት ድንበር ተሻግሮ ቦረና ያለውን ቦረና ወደ ኦሮሚያ ናት ወደ ኢትዮጵያ አይደለም፣ ወደ ኦሮሚያ የመጠቅለል ህልም አለው። ስለዚህ ኬንያ ከኦሮሞ ብሔርተኝነት ጋር ሰላም ሆና አታውቅም በ ideology ደረጃ። ሁለተኛ የኢትዮጵያ መንግስት በደርግም ጊዜ በመለስም ጊዜ ኦነግን ለማጥቃት ሄሊኮፕተር ይዞ እስከ መግባት፣ ድብደባ እስከ ማካሄድ፣ የኦነግን ቢሮ ናይሮቢ ውስጥ ያለውን እስከ መበርበር፣ ሰዎች እስከ መግደል፣ assassinate እስከ ማድረግ፣ ጠልፎ ይዞ እስከ መምጣት ማአት ኦፕሬሽኖች። ስለዚህ በኬንያ በኩል ሆኖ ስታየው አንደኛ ኦሮሞ ብሔርተኝነት territorial claim አለ፣ ይሄ ይገባኛል ጥያቄ አለው ኦሮሞ ብሔርተኝነት እንዲሁ።
ይገባኛል አለው።
ሁለተኛ ከዚህ ከኦነግ ጋር ካለው ግጭት የተነሳ ምንድን ነው የሚያዩት እነሱ? ሁልጊዜ ከኦነግ ጋር ከሚገኘው ግጭት የኢትዮጵያ ሰራዊት ገብቶ ጦርነቱን extend ያደርግባቸዋል። ይሄ ጥያቄ ያለባቸው። ይሄ ጥያቄ ያለባቸው አንደኛ ኬንያዎች ጠቅላይ ሚኒስትር አብይን ሲያዩ እንደ ኦሮሞ ብሔርተኛ ነው የሚያዩት። ስለዚህ አሁን ኦሮሞ ብሔርተኝነት መንግስት ይዞ territorial claim ኡን ማስፋት ይፈልጋል አይፈልግም?
ማስፋት ማስፈጸም ይችላል።
ይሄ ጥያቄ አለ። ለምሳሌ የቀድሞ የኦሮሚያ ፕሬዚደንት ዶክተር ለማ መገርሳ፣ በዚህ አጋጣሚ congratulation እንበላቸው፣ PhD ያቸውን ሰርተዋል። እሳቸው ፕሬዚደንት እያሉ አንድ የተናገሩት ኦሮሞ ዓለም አቀፍ ንግድ ስለሚፈልግ ምን እናርግ ብለዋል። ሞያሌን ያስፈልገናል፣ ያ territory ያስፈልገናል። ምክንያቱም እሳቸው የኦሮሞ ብሔርተኝነት እስረኛ እንደሆኑ ሱሴ ሱሴ ሲሉ ከርመው ዋነኛው እስረኝነታቸው የት ጋር እንደሆነ ታየ። Territory ያንን የኦሮሞ ብሔርተኝነት የማስፋት አጀንዳ
ወደ 4 ሚሊዮን የሚጠጋ ቦረና ኬንያ ውስጥ አለ።
Claim የማድረግ ነገር አለ። ስለዚህ እዚህ ውስጥ ስታየው ኬንያ እንዴት እንደምታየው ማለት ነው። አሁንም ጠቅላይ ሚኒስትር አብይ የሄዱ ጊዜ በኦሮምኛ ንግግር አድርገዋል። Kind of peaceful gesture ይመስላል። አሁንም እሳቸው ኦነግን እንመታለን ብለው ሲናገሩ አንደኛው angle ለኬንያ ኦነግን ሽብርተኛ ነው፣ እኛ territorial claim kind of እንደ ሌላው ላናደርግ እንችላለን አይነት signal ይመስለኛል። ግን ሌላው ደግሞ ኦሮሞ ብሔርተኞች ያንን side ብቻ ሳይሆን okay ወያኔን ጨርሷል፣ አሁን ወደኛ እየመጣ ነው እያሉ ነው። እሱን ሲሆን እናየዋለን። ከሆነ ግን ይሄኛው angle እንዳለ ይታይ። ሌላው ግን ኬንያ ጠቅላይ ሚኒስትር አብይን የሚያዩበት አንደኛው እይታ ምንድን ነው? ከፕሬዚደንት ኢሳያስ ጋር ካላቸው ቀረቤታ የተነሳ ያ የድሮ የፕሬዚደንት ኢሳያስ መሻት which is ኢትዮጵያ፣ ሶማሊያ፣ ኤርትራ እንዲሆንላቸው ነው የሚፈልጉት። ጨዋታውን የሚጫወተው ኬንያ ገለል እንድትደረግ ይፈልጋሉ። ከዚሁ ጋር ተያይዞ ፕሬዚደንት ኢሳያስ በጣም ረጅም እጅ ነው ሶማሊያ ያላቸው። አንድም የተከሰሱበት በተባበሩት መንግስታት በ pariah state ነት እንዲፈረጁ ያደረገው ሶማሊያ ውስጥ የነበራቸው ሚና ነው። ስለዚህ አሁን ብዙ analyst ኦች የሚሉት ምንድን ነው፣ ፕሬዚደንት ኢሳያስን ጠቅላይ ሚኒስትር አብይ ከታሸጉበት ሲፈቷቸው ምን አይነት ትልቅ እጅ ነው የፈቱት? ምክንያቱም ልክ እንደተፈቱ ትንሽ ተረጋግቶ የነበረው የኬንያና የሶማሌ ብጥብጥ እንደገና መነሳት ጀመረ። እንደገና በዚህ በኩል ከሱዳን ጋር ከግብፅ ጋር ፕሬዚደንት ኢሳያስ እጃቸው በደንብ በደንብ እየተፍታታ ነው።
ምናልባት የአፍሪካ ቀንድ ላይ ታላቅ ሰው ሆኖ የመውጣት ህልማቸው እየተሳካ ይሆን?
እንግዲህ ፉክክሩ በእሳቸውና በጠቅላይ ሚኒስትር አብይ መሀል ነው የሚሆነው። ስለዚህ ፕሬዚደንት ኢሳያስ አፍሪካ ቀንድ ላይ አንተ እንዳልከው ትልቁ ሰው ሆኖ ለመውጣት ከፈለጉ በአንድም ሆነ በሌላ መንገድ ከጠቅላይ ሚኒስትር አብይ በላይ ሆነው መታየት አለባቸው። እንግዲህ ያን ለማድረግ ያላቸው አንድ አማራጭ ሁሌ ድሮ እንደሚያደርጉት ብጥብጦችን ፋይናንስ ማድረግ፣ መረበሽ፣ ማንቀሳቀስ ሊሆን ይችላል። ያኔ ጠቅላይ ሚኒስትር አብይ ያላቸው አማራጭ ብጥብጥ በተፈጠረበት ቦታ ሁሉ እየሄዱ ማርገብ፣ ኢሳያስ እሳት በለኮሱ ቁጥር እሳቸው ሲያጠፉ ሊገኙ ነው ማለት ነው። ሁለተኛው እና ሌላኛው አማራጭ ግን ከጠቅላይ ሚኒስትር አብይ ጋር በመተባበር የሆነ partnership መፍጠር ነው። እስካሁን ያየነው ያን partnership ይመስላል። ምክንያቱም
አንዳንዶች እንዲሁም እኮ እንደው በኮንፌዴሬሽን ይሁን በሌላ መልክ እንደ ሁለቱ ሀገሮች የነበራቸውን የድንበር ቁርሾ ሊተዉበት የሚችሉበት አማራጮች እየተፈጠሩ ነው።
አዎ
እስከዛሬም ያንን የከለክል የነበረው ህወሓት ስለነበረ ተስፋ አለን የሚሉ ሰዎችም እየተፈጠሩ ነው።
እሱ እንግዲህ አንደኛው አማራጭ ነው እንዳልኩ የ partnership ኡ። አሁን ያለው አይነት ግልጽ ያልሆነ፣ ልክ የሌለው፣ ድንበሩ የማይታወቅ ግንኙነት ባይጀመር፣ ከድሮም ጀምሮ ምለው ነው፣ ባይጀመር ጥሩ ነበር። ከተጀመረ ግን እስከ መጨረሻው ድረስ መሄድ አለብን። መጨረሻው ምን እንደሆነ ማወቅ አለብን። ወይ እንዳልከው እስከ ኮንፌዴሬሽን በለው ፌዴሬሽን በለው የሆነ አይነት ግንኙነት ተቋማዊ የሆነ መልክ ያለው ቢያንስ የሁለቱን ሀገሮች ጥቅም እና በዛውም የአፍሪካ ቀንድንና የምስራቅ አፍሪካን ሰላም የሚያስጠብቅ እንትን መሆን። ሁለተኛው ለፕሬዚደንት ኢሳያስ ያለው ያው ሰፊው አማራጭ እንግዲህ ምንድን ነው? የግብፅና የሳውዲን interest አራማጅ ሆኖ ጠቅላይ ሚኒስትር አብይንም ሆነ የኢትዮጵያን መንግስት ተጭኖ የእነሱን አጀንዳ ማስፈጸም ነው። አንዳንዶቹ የሚሉት ህወሀትን ማስወገድ የዛ አጀንዳ ማስፈጸሚያ step one ነው። Step two
ያኔ ሲመጡ የዛሬ 30 ዓመት ኢትዮጵያን እንደ ሀብት ምንጭነት ተጠቅሞ ኤርትራን ማሳደግ የሚለው እሱን ሀሳብ ማስፈጸሚያ ሊሆን ይችል ወይ የዛ ቀጣይ ይሁን
የሚለው ማለት ነው። እስቲ የምናየው ይሆናል። ግን ምንድን ነው እኔ የሚታየኝ ሁለት ከዚህ ውስጥ
ነጥሮ የሚወጣ ሊሆን ይችላል ነው።
ሁለቱም ነጥረው ሊወጡ ይችላሉ። አንደኛ የኢትዮጵያ አጋር በመሆን ምናልባት እንግዲህ እዚህ የሚደገሰውን ነገር በማስቀረት፣ ማለት ሳውዲ፣ ሱዳን፣ ግብፅ ጋር እየተሽከረከረ ያለውን ነገር በማስቀረት የኢትዮጵያ አጋር ሆኖ መውጣት፣ ማስቀረት ብቻ ሳይሆን ደግሞ አይደለም በማክሸፍም፣ ለምሳሌ ጥቃት ቢመጣብን ልክ ህወሀት ላይ አብረውን እንደቆሙት አሁንም ከኢትዮጵያ ጋር መቆም፣ ያ እውነትም በሁለቱ ህዝቦች መሀል፣ በሁለቱ መንግስቶች መሀል፣ በሁለቱ መሪዎች መሀል አለ የሚባለውን ወንድማማችነት finalize እና cement ያደርገዋል። በቃ አረጋግጠህ ትጨርሳለህ። ወደ ኮንፌዴሬሽን ምናምን ትሻገራለህ። ያ ባይሆን ነገር ግን እነዚህ አገሮች ዘንድ እየተጠነሰሰ ያለውን ነገር በማገዝ እና የእነሱ አጀንዳ አስፈጻሚ መሆን ሆኖ ከሆነ የሚገለጠው እቅዳቸው ለኢትዮጵያ በጣም ትልቅ አደጋ ነው የሚሆነው። ምክንያቱም ቀላል force አይደለም። እንኳን ግብፅና ሱዳን፣ ሳውዲ እንደዚህ ሙሉ ተሳትፈውበት ማለት ኦፕሬሽን ደረጃ ተሳትፈውበት ሌላም ጊዜ ከባድ ውጊያ ነው። የሁለት አበሾች ውጊያ ነው የሚሆነው። ያኔ ለኢትዮጵያ በጣም በጣም ከባድ ቀናት ይሆናሉ። ግን በአንድም በሌላም ኢትዮጵያ ትተርፋለች። ሶስትም በለኝ ሰባትም በለኝ ሶስት ሰባትም በለኝ ሞታ ተሟሙታም ቢሆን ኢትዮጵያ ትተርፋለች። ስትተርፍ ግን ከኢትዮጵያ ተጻራሪ የቆሙትን አያርገኝ። እሱን ነው የማየው።
መልካም። ቅድም ለመነካካት ሞክረካል። አንዱ የጠቅላይ ሚኒስትር አብይ አህመድ የኬንያ ጉዞ በሶማሊያና በኬንያ መካከል የተፈጠረው ውጥረት ነው። ሁለቱ በጣም እየተማረሩ የመጡ ናቸው። እችኛዋ እንኳን ትንሽ መገለጫ ናት። በውስጥ ጉዳያችን በምርጫ ጉዳያችን ተገባ ተብሎ እንጂ የድንበር ጥያቄ አለ፣ የአልሸባብ ጥቃት አለ፣ ብዙ ጉዳዮች አሉ። ግን የሁለቱ ሀገሮች ጉዳይ ይነሳና ሆሆ ተባብሎ እንደገና ትንሽ የሚበርድበት ነገር አለው። ብዙም ያን ያህል የሚከፋ ነገር አይደለም። ምናልባት የሰሞኑን ግጭት ወይንም ውጥረት ለማብረድ አንዱ ተልኳቸው ይመስላል የጠቅላይ ሚኒስትር አብይ ጉዞ የሚባለውን እንዴት እንየው እስቲ?
አሁን እንግዲህ ኢትዮጵያ ምን ያህል leverage አላት ነው። ምክንያቱም ይሄ leverage ስል ቅድም ለዚህ ነው የጆሞ ኬንያታ ጊዜ ጀምሮ የነበረውን የኢትዮጵያ እንትን ያነሳውልህ።
ኡሁሩስ እንዴት ናቸው የሚለው
እሱን ያው ልጅ ስለሆኑ የአባታቸውን legacy በዛ ኔትወርክ ውስጥ ኢትዮጵያ ሁለተኛ ቤታቸው ነው ለኡሁሩ። እና ግን ምንድን ነው አሁንም ጠቅላይ ሚኒስትር አብይ እንዴት ነው የሚታዩት? አንደኛ ባልኩህ በኦሮሞ ብሔርተኝነት መነጽር ውስጥ መታየታቸው፣ ሁለተኛ ከፕሬዚደንት ኢሳያስ ጋር ካላቸው ቀረቤታ ያለው image ለኬንያ ጠቅላይ ሚኒስትር አብይን ለመስማት እና ጠቅላይ ሚኒስትር አብይን እንደ partner ወስዶ በሶማሌም ሆነ በሌላ ጉዳዮች ላይ በእርግጠኝነት አብሮ ለመስራት ያስችላሉ የሚል እንትን አለኝ። ምክንያቱም ጠቅላይ ሚኒስትር አብይ ሁለት ነገር ለኬንያ proof ማድረግ አለባቸው። አንደኛ ከኦሮሞ ብሔርተኝነት የተለዩ እንደሆኑ፣ territorial claim እንደማያመጡ፣ ኦሮሚያን የማስፋፋት claim እንደማያመጡ። ግን እሱ ለኬንያዎች ግን እኔ እንደ ስጋት የሚታየኝ ምንድን ነው፣ ሁለት ነገር ይዘው ነው። ባለፈውም ሲሄዱ ያው የጎረቤት ክልል በሚል የቀድሞ ፕሬዚደንት ዶክተር ለማ አብረዋቸው ነው የሄዱት። አሁንም ሲሄዱ
ሽመልስ አብዲሳ አብረዋቸው ነበሩ።
ፕሬዚደንት ሽመልስ አብዲሳ አብረው ነው የሄዱት። እነዚህ ነገሮች ለኬንያ እንዴት እንደሚታዩ sensitive ነገር ነው። Of course diplomatically ምንም የሆነ ጎረቤት የሆኑ ክልሎች አይደለም ከአገራቸው መሪ ጋር፣ እንዲሁም ክልሎች ከክልሎች ጋር ግንኙነት አለ ጎረቤት ሀገሮች ላይ። ስለዚህ ከሁለቱ ጥላ እንዴት ይወጣሉ በኬንያውያን ፊት፣ ማለት ከኦሮሞ ብሔርተኝነት ጥላና ከፕሬዚደንት ኢሳያስ ጋር ካላቸው ጥላ። ምክንያቱም ኬንያ ውስጥ ፕሬዚደንት ኢሳያስ ጥሩ ስም አይደለም ያላቸው። በኢጋድ ውስጥም እንዳይኖሩ በመሳተፍ ከኢትዮጵያ ያልተናነሰ ተሳትፎ የነበራት ኢሳያስ እንዲታፈኑ ኬንያ ነበረች። በዛ ላይ ከዚሁ ጋር ተያይዞ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ለጅቡቲም ለኬንያም ወደ ኤርትራ የሚያደርጉት shift ከስትራቴጂም አንጻር ከ consensus ም አንጻር ምን እንደሆነ heads up የሚባለውን ነገር የቅድሚያ ምልክትም ፍሬንቻ አላበሩ ለነ ኬንያ እና ለነ ጅቡቲ፣ ፍሬንቻ ሳያበሩ ነው ወደ አስመራ የታጠፉት። እና ያ ነገር በኬንያን elite ውስጥ የሆነ የፈጠረው ድንጋጤ አለ። ስለዚህ ያን ድንጋጤ ሳያላቅቁ ከላያቸው ላይ በኬንያውያን ዘንድ እንዴት አድርገው አይ እኔ በእናንተና በሶማሌ በሚፈጠረው ውጥረት ውስጥ ገለልተኛ ወይም የሁለታችሁም ሆኜ አስታርቃለሁ የሚል image ለመፍጠር ይሄ ጥላ ይጋረዳቸዋል የሚል የኔ ግምት አለ።
የሁለታችሁም ወገን ሆኜ አንድ የመጨረሻ ጥያቄ ላንሳልህና ውይይታችንን እናቋጫ። ጠቅላይ ሚኒስትር አብይ በንግግራቸው ከሽብርተኞችን እንዋጋ ብለው ባነሱት ጉዳይ ላይ አንዱ የሚወጋው ኦነግ ነው። ለሀገር ውስጥ ፖለቲከኞች በጣም ትልቅ መልእክት አለው። ለኬንያ ፖለቲከኞች የኦነግ በኬንያ ውስጥ የቦረና ሰዎች ስላሉ እዛ ጋር resource ም አለ፣ ማለት ስንቅም ትጥቅም አለ። እዛ ጋም የሚደራጅባቸው ቦታዎች ብዙ ናቸው። ከዛም እየተነሳ ነበር ጥቃት የሚሰነዘረው፣ እንደ ነፃ መሬትም የሚቆጠር ነበረ። ስለዚህ ለኬንያም ራሱ ኦነግ ችግሩ ነበር።
አዎ፣ ቅድም እንዳልኩ በሁለት ምክንያት ነው ችግሩ። አንደኛ ideologically ቦታውን claim ያደርጋል። ሁለተኛ እሱን ለማሳደድ የኢትዮጵያ መንግስት ይመጣል። ያ የሚፈጠረው ነገር አለ።
ስለዚህ ለኬንያ መንግስት ኦነግን እንዋጋ ተብሎ ጥያቄ ሲቀርብ እንደ መልካም ነገር ነው የምንቀበለው። በጠቅላይ ሚኒስትሩ አተያይ
እንዴት እሱን እንግዲህ እንዴት interpret እንዴት እንደሚያደርጉት አላውቅም። ኬንያዎች ግን ለዚህ ነው layer ኦቹ ድርብርብ ትርጉም ሊሰጥ አመክንዮዎች አሉ።
አመክንዮዎች አሉ።
እና አንደኛው ድርብርብ እንዳልኩ እኔ የድንበር ስፋቱን እና እንትኑን የምጠይቀው እንደ ኦነግ በጉልበት ሳይሆን ቀስ ብዬ ምናምን እያሏቸው ነው። እነሱ እንዴት እንደሚረዱት ያንን ጥላ መግፈፍ አለባቸው። እርግጥ ነው አንደኛው ያንን ጥላ የመግፈፍ necessary step ኦነግን መምታት ነው። ግን እውነተኛ ለኬንያ እንደዛ አይነት ነገር እንዳይፈጠር ካስፈለገ ወይንም ኦሮሞ ብሔርተኝነት አንደኛው አደጋው እዚህ regional የሚፈጥረው crisis ነው። እሱን crisis ለመምታት ከሆነ ባለፈው በመጠኑ እንደዳሰስኩት ኦሮሚያን ራሱን ማፍረስ ነው። ያ ትልቁ ትልቁ መልስ ነው። እሱን እንደገና በስፋት መምጣታችን አይቀርም። ምክንያቱም ቅድም አስተያየት ስትል ለተመልካቾቻችን አንደኛው ብዙ አስተያየት በባለፈው ሳምንት ፕሮግራማችን ላይ የቀረበው ኦሮሚያ ይፍረስ የሚለው የኔ ሀሳብ ነበር። ለብቻው deal እናደርገዋለን። ለምን ኦሮሚያ መፍረስ አለበት? እንዴት ነው የሚፈርሰው? ይፈርሳልስ ወይ የሚለው ጥያቄ ለብቻው የሆነ የምንመጣበት ፕሮግራም ነው የሚሆነው።
መልካም። የዛሬው እንግዲህ የጎረቤት ሀገራትን የሰሞናዊ ትኩሳት ከኢትዮጵያ የውስጥ ችግርም ጋር አያይዘን በዚህ ላይ የኤርትራም የሳውዲ አረቢያም የኬንያም የሶማሊያም ጉዳይ የተነካካበት በመሆኑ አንስተነዋል። ጥሩ ቆይታ እንደሚሆን ተስፋ አደርጋለሁኝ።
ቤተሰቦቻችንን፣ ወዳጆቻችንን፣ ተመልካቾቻችንን በዚሁ እንሰናበት። የምትጨምረው ነገር ከሌለ ስለዚህ ተመልካቾቻችን እንደተለመደው like፣ share እና subscribe በማድረግ ብቻ ሳትወሰኑ በዝግጅቶቻችን ላይ ያላችሁን ማንኛውንም አስተያየት ላኩልን። ተመልሰን ወደፊት አደራጅተን ለእናንተ መልሰን እናቀርባለን። ለዛሬው በዚሁ እንሰናበታለን።